ጸደይ ባንክ ከዝግባ ሕፃናትና አረጋውያን መርጃ በጎ አድራጎት ማህበር ጋር በመተባበር 600 ለሚሆኑ ተማሪዎች የትምህርት ቁሳቁስ ድጋፍ አደረገ። ድጋፍ የተደረገላቸው የህብረተሰብ ክፍሎችም የልጆቻቸውን የትምህርት ቁሳቁስ ችግር የሚፈታ ድጋፍ ስለተደረገላቸው አመስግነዋል። ትርንጎ ይርሳው።
ዝግባ የህጻናትና አረጋውያን መርጃ በጎ አድራጎት ማህበር 3000 የሚደርሱ ድጋፍ የሚሹና ጧሪ የሌላቸው የማህበረሰብ ክፍሎችን እንክብካቤ እያደረገ መሆኑን ከማህበሩ ያገኘነው መረጃ ያመለክታል። ድርጅቱ በቋሚነት ከሚደግፋቸው የህብረተሰብ ክፍሎች በተጨማሪም 600 የሚሆኑ ከአንደኛ እስከ 12ኛ ክፍል ያሉ ተማሪዎችን የመማሪያ ቁሳቁስ በማሟላት ያስተምራል። ለ2017 ዓ.ም የትምህርት ዘመን መማሪያ የሚሆን የትምህርት ቁሳቁስ ከጸደይ ባንክ ጋር በመተባበር ለተማሪዎቹ ድጋፍ አድርጓል። ጸደይ ባንክ ላደረገው ድጋፍ የዝግባ ህጻናትና አረጋውያን መርጃ በጎ አድራጎት ማህበር ስራ አስኪያጅ ስለሺ ጌታቸው ምስጋና አቅርበዋል።
500 ደርዘን፣ ከ50 ፓኬት በላይ እስክሪብቶ፣ ከ462 ሺህ በላይ ወደ 465 ሺህ አካባቢ የሚደርስ ወጪ በማውጣት የጸደይ ባንክ ትምህርት ገበታችሁ ላይ እንድትውሉ ስፖንሰር አድርጓቸዋል። እንደሚታወቀው ይሄ ብቻ አይደለም። ከዚህ ተነስተን እስከ አዲስ አበባ ድረስ፣ ከአዲስ አበባ ደግሞ እስከ ባህር ዳር ድረስ የሚመለከታቸው አካላት ጋር ምክክር እንድናደርግ፣ የሚመለከታቸው አካላትን ይዘን ደግሞ ድርጅቱን ማስተዋወቅ እንድንችል ቀደም ሲል በርካታ ስራዎችን የሰራ፣ በርካታ የገንዘብ ድጋፍ ያደረገ ተቋም ነውና በድጋሚ አመስግኑልኝ።
ጸደይ ባንክ ሰው ተኮር ስራዎች ላይ በትኩረት የሚሰራ በመሆኑ ከዝግባ ህጻናትና አረጋውያን መርጃ በጎ አድራጎት ማህበር ጋር ያመሳስለዋል ያሉት ደግሞ የጸደይ ባንክ corporate marketing ና communication ዳይሬክተር ዶክተር ቢራራ በዜ ናቸው።
ምንም ደጋፊና ጧሪ ምንም አጋዥ ለሌላቸው የህብረተሰብ ክፍሎች አለሁላችሁ ብሎ ከጎን የሚቆም መከታ ድርጅት ነው። ጸደይ ባንክንም ከዓላማው ጋር ይተሳሰራል። ጸደይ ባንክ ምንድን ነው? እንደምታውቁት ሰው ከሌለ ገንዘብ ቢኖር ምንም ሊሆን አይችልም። ከዚህ አንጻር ቀዳሚ ተግባር አድርጎ የሚሰራው ልክ እንደ በጎ አድራጎት ድርጅቶች ሁሉ የማህበረሰብ ኃላፊነትን በመወጣት ረገድ ያለው ድርሻ በጣም ከፍተኛ ነው።
የመማሪያ ቁሳቁስ ድጋፍ የተደረገላቸው የህብረተሰብ ክፍሎችም የልጆቻቸውን የመማሪያ ቁሳቁስ ችግር የሚፈታ ድጋፍ ስለተደረገላቸው አመስግነዋል።
ልጄ ሽማቦ ትምህርት ቤት ነው የሚማር። በቃ እስከ ዛሬ አሁን ዛሬ 11 ወደ 12 ነው እንትን የሚል ማለት ነው። አሁን ምለው የምፈልገው ስለሽን ነው የማመሰግነው። አሁንም ከፍ ያለ እንጀራ ይስጠው። ልጅ ወልዶ እንደሆነ እግዚአብሔር ልጆቹን ከፍ ያለ እንጀራ እሱን ከፍ ያለ እንጀራ ይስጠው ብዬ ነው እሱን የማመሰግን።
ከአንደኛ ክፍል ጀምሮ እስከ 12ኛ ክፍል በዚህ ድርጅት ውስጥ ታቅፋ እየተማረችልኝ ትገኛለች። አሁንም 12ኛ ክፍል ደርሳለች። እንግዲህ በዚህ አመት ትጨርሳለች። ለውጤት እግዚአብሔር ቢያበቃልኝ ያው ዩኒፎርምም ደብተርም እስክርቢቶ ይህንን እያገዘኝ ጋሽ ስለሺ በዝግባ ውስጥ እስካሁን ደርሳልኛለች። ድርጅቱንም እነ ጋሽ ስለሺንም አመሰግናለሁ። እድሜና ጤና ይስጥልኝ። ድርጅቱም ደግሞ እንደዚህ ያልተደገፉ ተማሪዎችም ሽማግሌዎች እንዲደገፉ ጥንካሬውንና ብርታቱን ይስጥልኝ ለዝግባ ድርጅት እላለሁ።